አውራ፣ mute አታድርግ። ድምፅን ካላሰማ ከነቅልሃለሁ።
እሺ ምን ጀመራችሁ ደግሞ? እኔ የእናንተ tragedy ፊልም አያልቅም። እስቲ ልስማችሁ። አውሪ ሀቡዬ የኔ ቆንጆ።
እናቴ ትሙት ያንተ ፈጣጣ።
አንቺ እኮ ባታገቢ ኖሮ ወይኔ። እሺ ምንድን ነው ሀቡዬ? እስቲ ንገሩኝ።
ወፍራም ስፖርተኛ ነገር በሱ ፎቶ ዴቭ፣ sorry ዴቭ፣ አዎ መስከረም ድሮን ትክክል ነሽ። ዴቭ በሚል ስም ዴቭ በሚባል ልጅ ፎቶ፣ በጣም ስነ ምግባር ያለው ጥሩ ሰው እየመረጠ ነው ልጁ ፎቶ የሚጠቀመው። ዴቭ በሚባል ልጅ እየተጠቀመ እኔ ቤት እኔ አዋርጀው በዛ ነው እኔ የጠመደኝ። By the way የዛሬ ዓመት ሌብነቱን ስላጋለጥኩበትኝ ጠመደኝ ጠመደኝ፣ አመት ሙሉ ይዞኛል።
ኧረ ይዞኛል አትበይ። ምን ያዘ አልያዘ አንድ እንትን ብዙም እንኳን አንቺ በነገራችን ላይ ይኸውልሽ አቡ የእሱን ፎቶ ይኸው ልኬልሻለሁ። ከዚህ በፊት አምና 2016 ላይ ሁለት ሶስት ቤት ውስጥ ገብቶ የአርቲስት ማሚ ጽጌን ጉዳይም እሷም ውሸቷን ነው ሲል ከጤና ሚኒስቴር ጋርና ጥቁር አንበሳ ጋር ሆነን የእሷን ትክክለኛነት ወረቀቷን አምጥተን ለሕዝብ ስናሳውቅ የእሱን ፎቶ ነበር profile ተጠቅሞ የነበረው የአብርሽን። ከዛም መጣ። ከዛ በፊትም እንግዲህ በዛ ነበረ እኔ የማውቀው። አብርሽ መጣና እኔ ነኝ ሲል ከዛ እንዳታስገባው ይል ነበር። እኔ ጋ ደግሞ እኔ ጋ አንዱ guest ይገባ ነበረ በወቅቱና ይሄን አብርሃም የሚባለው ነገር ያበላሻል፣ እንዳታስገባው እንዳታስገባው ይለኛል። አይ ቆይ እስቲ ለምኑም ለምኑም ይግባና እንየው ስንል ሲወጣ የእሱ profile የነበረው ልጅ ከዛን ይኸው አሁን ዋትሳፕ ላይ ልኬልሻለሁ። ከብዙዎቹ እንግዲህ በኋላ ላይ ይቅርታ በቃ ምናምን ብሎ ወጣ። ከሱም ፎቶ አለመጠቀም ተጀመረ። አሁን ከዛም በኋላ የነበረውን ታውቂዋለሽ። እኛም ሁኔታውን በሕግ የማስጠየቁን ስራ እየሰራን በነበረበት ሰዓት ኢትዮጵያ ውስጥ ገንዘብ ከተለያዩ ሰዎች ላይ ይቀበላል። ኢትዮጵያ ውስጥ ገንዘብ በሚያስገባባቸው ሰዎች ውስጥ አሁን አንዷ በሕግ ቁጥጥር ስር ነው ያለችው። እሱ ገንዘብ የሚያሰባስብበት አንዴ በሚገባ እንዲሁ እሱ ብቻም አይደለም፣ እሱ ብቻም አይደለም። በጣም የሚያሳዝንሽ እና ልቤን የሰበረው ዛሬ እኔ አረብ ሀገር ሆኖ አንቺን ወይንም ደግሞ social media ላይ ያሉትን የማይጠቀም ምን አይነት እየጠበቅኳት ነው እንግዲህ በጣም የሆነች የምታሳዝን ከምንም ምንም በቃ ነፃ የሆነች እህት አግብቼ ሩሲያ ወስድሻለሁ ብሎ የእሱን ፎቶ አሁን የላኩልሽን ወደ ስንት ፎቶን የላኩልሽ እስቲ check አድርጊውና
አልመጣም ገና።
እንትን እየተሽከረከረ ነው። ቆይ አንዴ ልላክልሽ። እሺ። ከዛም ስንት ብር እንደተቀበላ ታውቂያለሽ? 650,000 ብር።
አግብቶ ሩሲያ ሊወስዳት የኔ እናት።
አዎ። ከዛን even ቅድም የእኛም ሰዎች የነበሩ ሰዎች ባሉበት ነገርኳት። አይደለም ይሄ ሰው ድምፁን ታሰማኛለች። ድምፁን ሁላችንም የምናውቀው ነው፣ እሱ ነው ትላለች።
በድምፅማ ሁሉም ያውቀዋል እኮ።
አዎ የእሱን ድምፅ ታሰማናለች። ከዛን ደግሞ አብርሽን ደወልኩኝ ሌሊት ላይ ማለት ነው፣ በእኛ ቀን በእነሱ ሌሊት ላይ፣ አብርሽ እስቲ ተነስና እችን ልጅ የሆነ ነገር በላት በድምፅ ማሰማት ስለው አይ ቆይ በድምፅ አይደለም በቪዲዮ ልውጣላት ብሎ በቪዲዮ ወጣ። በቪዲዮ ሲወጣማ በቃ ራሱ ይኸው እንዲህ ነው የሚያወራኝ ይኸው ራሱ ምናምን ብላ እንትን አለች። ኧረ አይደለም እኛ በደንብ እናውቀዋለን። አብርሽንም አምጥተን ለህዝብ ያሳወቅ ነውና ከእንደዚህ አይነት መጭበርበር ሌሎችን ያተረፍንበት ምክንያት እንደዚህ እንደዚህ ነው፣ ይኸው ገብቶልሻል ብለን ብንነግራትም ልታምናል አልቻለችም። ከፈለግሽ ነይና social media ላይ ያሉት እህት ወንድሞች አብርሽ ማን ነው አሳረኛው ወይንም አንድ ዴቭ ሩሲያው ጀርመን ምናምን ምናምን ነገር የሚለውን ነገሮች ይጠቀማል አይደል?
ዴቭም የሰው ስም ነው፣ የሌላ ሰው ስም ነው። ዴቭም እኔ የዛሬ ያዋረድኩት ዴቭን ጠርቼ ልክ አንተ አብርሃም እንደጠራኸው የለም እኔ ዴቭን ጠርቼ ዴቭ ገብቶ ቪዲዮ አብርቶ ማንነቱን አሳየ።
የራሱ ነው።
በዴቭ ፎቶ ሸቅሎ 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 መጨረሻ ላይ ዴቭን ደግሞ እኔ ቤቴ አምጥቼ live ላይ ሲዋረድ ደግሞ የዛሬ ዓመት ረመዳን ነበረ፣ የማሚ እርዳታ ላይ ነው። Okay እሷ ጠንቋይ ቤት ትሄዳለች፣ እሷ እንትኗ forged ነው፣ የሕክምና ማስረጃዋ forged ነው ምናምን ብሎ እርዳታዋን ሊያበላሽባት ገብቶ መጀመሪያ እኮ እሱ ነው እኔ ቤት ያመጣት። እኔ እኮ አምኜው የዴቭን ፎቶ አድርጎ ስለነበረ ዴቭ መስሎኝ አምኜው ነው። በኋላ ላይ ግን ዴቭ እንዳልሆነ፣ የዴቭን ፎቶ እየሸቀለበት እንደሆነ ዴቭ በአካል መጥቶ ቪዲዮ አብርቶ ህዝቡ ካየ በኋላ ሲታወቅበት ደግሞ እኮ ስሙን የማይቀይረው ነገር ነው። ስንት ጊዜው ሌላ ሌላ ስም ይቀይራል፣ ግን አሳረኛው የሚለውን ስም አይተወውም። የሆነ ነገር ቀጥሎበት ይመጣል፣ ይሄዳል። የሆነ ነገር ቀጥሎበት ይመጣል።
የሌቦች መድኃኒት እያለ እንትን የሚልበት አንድም እንደዛ አይነት እንትን መታለች መሰለኝ ያስገቡኝ ምናምን ነገር እያለ።
እሺ፣ profile
መታለች።
ማን ነው የሚለው? ስሟን ንገረኝ።
No፣ ምንድን ነው ቤተ አማራ ወሎ ምናምን ምናምን ነገር የሚል ነገር ነው ያለ።
ቤተ አማራ ብዙ ነው እኮ።
ደውዬላት ነበር። ቆይ ትደውልልኝና ኮድ እነግራታለሁ እኔ።
እሺ፣ በጣም ጥሩ።
ትደውልና እንደዛ አይነት ነገር የሆነ እና ቅድም በቪዲዮ አብርቼ እሱን አብርሽን ሳሳያት እሱ ራሱ ምናምን ነገር ብላ ግግም። ኧረ እባክሽ ተይ። ትናንትናም ጀምራ ነበረ መደወል የጀመረችውና በጣም የምታሳዝን፣ እንደ አጋጣሚ ደግሞ ምን ቢሆን ጥሩ ነው፣ ገቢ ከሆነች ውስጥ አንዷ በእሷ account ውስጥም ወደ 200,000 ምናምን አካባቢ ያስገባችበት ደረሰኝ ነው የተገኘው።
ፈጣሪ ሲያጋልጠው ሳይ።
ያ ብዙ ያተርፋል ብዬ አስባለሁ። አሁንም እንደውም በዚህ አጋጣሚ እሱ ገንዘብ ጠይቋችሁ በዛ ገንዘብ ያስገባችሁበት ደረሰኝ ካላችሁ ላኩልን። ነገሮችን የሚያጠናክር ነገር ይሆናል ማለት ነው።
እኔ ግን በጣም የሚገርመኝ ተስፍዬ፣ ይሄ ሁሉ ጉሮሬ እስኪደርቅ እየተናገርኩ፣ ሁሉም ሚዲያ ላይ እየተናገረ አግብቼ ሩሲያ ወስድሻለሁ ስትባል 600,000 የምትልከው፣ ኧረ ተው ሴቶች፣ አሜሪካ ወስድሻለሁ፣ እንትን ወስድሻለሁ። ኧረ አሁንስ ታስጠላችሁ እናቴ ትሙት ዴ።
የ3 ዓመት ደመወዟ ነው። ምናልባት 650 ሺህ ብሩ ደረሰኝ ያላት ነው ለእኔ የላከችልኝ 650 ሺህ ብር። ደረሰኝ የሌላትን ደግሞ እንግዲህ
ቆይ፣ ብር ሲያስገቡ ኢትዮጵያ ነው የሚያስገቡት ብሩን?
አዎ፣ በኢትዮጵያ account፣ በሶስት ሰው account ነው 650 ሺህ ብሩን ያስገባችው። ሶስቱም በእርግጥ አሁን የእሱ መንገድ ላይ ስለገባ ያው ብዙ ባላወራ ጥሩ ነው። ሚዲያው ላይ ገቢ የሆነችውን እህት ግን የፈለገች ያለችበት የምትሰራበትን ደግሞ office ብነግርሽ ግን ከምንም ማንም ከምንም ከህግ በላይ አይደለምና ያው በህግ መጠየቁ የ14 ቀን ጊዜ ቀጠሮ እንትን ተብሎባታል። ገናም ደግሞ ይቀጥላል እንግዲህ ብያስ እንትን ነው። ነገሮች እንደዚህ ናቸው። አይ አልታይም ወይንም አይደረስብኝም ብላችሁ የምትመጻደቁ ሰዎችም አንድ ትልቅ ማስተማሪያ ይሆናል ብዬ ነው የማስበው እና እንደዛ አስቡ ሁላችሁም። በተለይ አሉታዊ ነገር እህቶችን ለማጭበርበር የምትሞክሩ ምንም አቡይ ምንም በቃ ከምንም በቃ ታሳዝንሻለች ልጅቷ። ምን ብዬ እንትን ልንገርሽ እና እንደዚህ ነው። አብረሽ ብትኖር ኖሮ ቀደም ያየችው እንደዚሁ ነው ለብሶ ደግሞ እንዳጋጣሚ አይደለ በቪዲዮ ራሱ ነው ትላለች።
ያ ስራ ላይ ነው እኮ ያለው።
ራሱ ራሱ ነው ትላለች።
Break ላይ ነው።
ምን ታድርግ? የእሱን ፎቶ እየላከ ታዲያ ምን ታድርግ? እሷ ላይ እኮ አይፈረድም። እሷ ላይ እኮ አይፈረድም።
እንደዚህ አይነት ነገር ነበር የተፈጠረውና ካለች ያለመሆኑን እኔ ራሴ ሰጋውኝ እንትን ስላት፣ ኧረ ተው በቪዲዮ ሁላ ይህ እንግዲህ በቪዲዮ ወጥቶ አያውቅም። በቪዲዮ ራሱ እንዲህ ነኝ እያለ ድምፁን ደግሞ ታሰማሻለች። እኛ ጋር ሳሪ ቤት አንዴ እንትን ብለነው ነበረ በማሚ ጽጌ ጉዳይ ላይም በሌላም ጉዳይ ላይ ሳሪ ላይ ትንሽ አንዴ ዘምቶ አልነበር ነው በነ ማን ነው ታሜ ነው አይደል? በሱ ላይ የሆነችው ገንዘብ ጠፋብኝ ምናምን ያለችው የዛን ጊዜ እሱ ተከራካሪ ሆኖ የቀረበበት ጊዜ የእሱንም ድምፅ record
እኔ በጣም የሚገርሙኝ እሱን አምነው ቤታቸው የሚያስገቡት ሰዎች፣ እኔ እንዴት ነው የምታስገቡት ቤታችሁ? እኔ ቤት የዛሬ አመት ረመዳን ካዋረድኩት በኋላ በድምፅ ስለማውቀው ቤቴ ዝር አይደፍርም እዚህ ቤት። እንዴት አምናችሁ እሱን I don't know ቤታችሁ እንደምታስገቡት።
አዎ፣ ደግሞ የሚጠቀመው እኔ የእሱ page ላይ ሁለት ቪዲዮ አለ አሉ እና ምንድነው ያችኛዋን አሁን ገቢ የሆነችውን በስልክ እንትን እያልን እያባበልን በምንልበት ሰዓት አውቃለች እኛ ከቅልቦች እንደሆነ Record እያደረገች፣ ስሟ አልጠቅስም እዚህ ላይ ሚዲያ ስለሆነ፣ ቀይሮ ጫልቱ የምትባል ጋር፣ ቅልቦች የሚባለው ጫልቱ የምትባል የሰው ሚስት ጋር ደውሎ ምናምን ምናምን ሲል ተይዞ record ጉድ ጉድ ምናምን የሚል ሁለት voice record ኦችን ለጥፏል። እና እንደው 12ም ባደረገው አብዝቶ anyway እንዲህ ነው ነገሮች እንትን የሚሉት። ትናንትና የምስኪኖች እንባ የምስኪኖች ላብ ነገ ተነገ ወዲያ በእርግጠኝነት ትወጣለህ፣ ትገኛለህ። ያው ዛሬ ያልተደረሰብን ይመስላል እንጂ ነገ ይፋ ይወጣል። ብዙዎቹ እየተጠቆሙ ነው። ብዙ መረጃዎችም እየወጡ ነው። አሁንም እንግዲህ እቺ 650 ሺህ ብር ደረሰኝ ይዛ መታ እንትን ብላለች። ከመጣች ትግባ
እሺ።
ወይም ደውይልኝና ልደውልላት እንደ
Comment ላይ የአብርሃም ልጆችንም እየሸቀለባቸው ነበር ብላ አንዷ comment ላይ ጻፈች። ጠንካራ ሴትዬ አስገባውሽ፣ invite አረኩሽ እኮ so many time፣ ግን ተሽከርክሮ ይነቅልሻል ኔትወርክሽ መሰለኝ። ማሬ ምን ፈልገሽ ነው ውዴ? እስቲ ንገሪኝ WhatsApp ላይ ማለት የምትፈልጊው ነገር ካለ። Invite ሳረግሽ ደጋግሞ እየነቀለሽ ነው ኔትወርክሽ። እሷ ግን በድምፁ ለመለየት አልሞከረችም።
የዛኑ ድምፅ ነው የምታሰማሽ እኮ።
እኮ አይ አንቺ እሱን ስሚውና no እሱን ስሚውና ለይ አላልካትም?
ግን ራሱ
መቼም ሁሌ በድምፅ ስለሚያወራት።
አልኳት።
እሺ ምን አለች?
ምናልባት ስልክ እያነሳች አይደለችም። ቅድምም ትንሽ okay በቃ አይ ወይ መግባት አልፈለገችም ይሆን ይችላል እንግዲህ።
እመጣለሁ አላለችም?
ብላለች። እንደው ስንቴ እንትን ብዬ ደውዬላትም ነበር። More እኛ የፈለግኩት ምንድን ነው፣ አንድ ካለችበት አብርሃምንም አሁን የአብርሃምን ፎቶ ነበር ትናንትና አውቶማቲክ በቃ የላኩልሽን ፎቶዎች አይሻቸዋ የቀራለ እንደውም አውቶማቲክ እያደረገ ከነ ልጆቹ ከምኑ ከምኑ የምትልከውና ኧረ አንቺ ልጅ አይደለም እራሱ እንዳጋጣሚ ደግሞ ሆኖ ቆሽ ከፈለግሽ ደውዬ ላገናኝሽ ብዬ የነበሩ የህግ ባለሙያዎችም ነበሩ። እነሱም ባሉበት ደወልኩላት። በማን ነው ለአብርሽ ደወልኩለትና በቪዲዮ አሳየዋት። የዛን ጊዜማ በቃ እሱን ያገኘችው አይነት ነገር ነው የመሰላት።
እሺ ቆይ እሱ ነኝ ካለ፣ እሱ ነኝ ብሎ ከሆነ የሚያወራት፣ እሱ በፎቶዎቹ ባለትዳርና የልጆች አባት እንደሆነ ይታወቃል። ባለትዳርና የልጆች አባት ሆኖ እንዴት ነው አግብቼ ልውሰድሽ ሲላት እሺ የምትለው ባለትዳር ወንድ ሊያገባት?
ሚስቴ ሞታለች እንዴ!
ሚስቱ ሞታበት ነው።
እዚህ ሁላ እንዴ ኢትዮጵያ ውስጥ ምንድን ነው ፍታት ነው ምናምን ነገር አስደርጓል እኮ።
ፈጣሪ ይቅር ይበለኝ።
እና የምን ስም ላክ የሆነ ስም ሰይሞ
የሰው ሚስት ገደለ። ምን አይነት ክፉ ነው በማይ
ኧረ አብርሽ እንደውም አንድ ጊዜ እኮ ሚስቱንም አመቷታል አይደል? አብርሽ ይኸው አለ።
አዎ፣ እዚህ ማን live ላይ ነው? የማ live ላይ ነበረ?
ይቺ ሴት ብቻ አይደለችም እንዴ? በተለያየ ሰው ሴቶች ነግዷል እንዴ? ይቺ የመጀመሪያዋ ሴት መስሎኛል።
አረ በጣም ብዙ ሴቶች በጣም ብዙ ሴቶች አጭበርብረዋል። በጣም ብዙ ሴቶች።
እና እንዴት አላስቆማችሁትም እናንተ ካወቃችሁ፣ ከዚህ በፊት ካወቃችሁ ማለት ነው።
አረ ተነግሯቸዋል። ምን እኮ ምልሽ ቅድምም እኮ ምልሽ ነገር ይሄንን ነው እኮ ሰው I don't know why። እኔ አሁን ለምሳሌ አሁን ሴትይቷን እኔ አሁን እንደዚህ እንትን ምንድን ነው እንደዚህ በቪዲዮ ምናምን ነገር ሳወራት I mean like ለረዥም ጊዜ እንደዚህ 650 ሺህ ብር አንድ ሰው ልኮ እንደዚህ አይነት relationship ላይ ከደረሰ እንዴት ነው visually ከሰውየው ጋር ማውራት ማችው ነው። እኔ አሁን አንድ ግለሰብ ከሆንኩኝ even like ይሄ የፍቅር relationship ምናምን እንኳን ቢኖረኝ እንዴት ነው በድምፅ ብቻ በጣም ለረዥም ጊዜ ለአንድ አመት ለ6 ወር በድምፅ ብቻ እያወራሽ እንደዚህ አይነት ነገር የምታደርጊው? 600,000 500,000 ብር ምናምን የምትላላኪው? ፍቅረኛሞች ከሆንሽ እኮ የግድ መታየት አለብሽ እኮ በቪዲዮ አይደል እንዴ? እንዴ አንድ ሰው ዝም ብሎ በድምፅ ብቻ እያወራሽ እንደዚህ አይነት ነገር ውስጥ እንዴት እንደሚገቡ እኔ ይገርመኛል። ሴቶቹ ራሱ እኔ አንዳንዴ ሳስበው በጣም ነው በቃ የምደነቀው። ማለት አሁን ከዚህ በፊት እንግዲህ ተስፍሽ የምታውቀው ነገር ነው። እነ መሲ ብሪጅስቶን ምናምን እነ እንትና እነ
ሳሪ
ሮሚጋ እነ ሮሚጋ እነ ዮኒ ማኛ ጋር በቃ ያልተነሳበት ቦታ የለም እኮ ልጁ። በጣም ብዙ ቦታ ተነስቷል። ብዙ ሴቶች እኔ ራሱ ማላቃቸው በጣም ብዙ ሴቶች በ ወደዛ ይሄ ምንድን ነበረ የሚባለው ቴሌግራም ሰው በቃ
መሲ ብሪጅስቶን ብር ልካለት ነበር።
No, እነ መሲ ብሪጅስቶንማ expose አደረጉት እሱ።
አይ comment ላይ እሷም ልካለት ነበር ሲሉ፣ እሺ እንትና የራቁት ቪዲዮ ሳይቀር ያስልካል ሴቶቹን የራቁት ቪዲዮ።
አዎ፣ እንደዛ አይነት ነገሮች ምናምን yeah እንደዛ አይነት ነገሮች ያደርጋል።
እሱ በቪዲዮ ሳይታይ እንዴት ነው አምነውት? እሱ በቪዲዮ እንደዚህ ሳይደዋወሉ በቪዲዮ ሳያዩት የሰው ፎቶ ብቻ እየላከ እንዴት አምነውት ነው?
እኮ እሱን ነው
ምን ቢላቸው ነው አምነውት እነሱ ቪዲዮ የሚልኩለት ማለት?
እኮ እሱን ነው እኮ የምልሽ። እሱ አሁን እንደ history የሚያወራው ነገር ምንድን ነው? ባለቤቱ እንደሞተችበት እና ሁለቱን ልጆች መንታዎቹን ብቻውን እንደሚያሳድግ፣ በጣም ብዙ ገንዘብ እንዳለው እና የገንዘብ ችግር እንደሌለበት እና የመኪና አደጋ ደርሶበት ምናምን እንደሆነና ፊቱ ላይ በጣም ብልሽት እንደደረሰበትና surgery እንደሚያደርግ፣ ለዛ ነው ቪዲዮ ላይ ማልወጣው ምናምን እያለ ነው የሚያጭበረብረን ነው የሚሉት የነበረው ሴቶቹ ከዚህ በፊት ማለት ነው። ከዚህ በፊት በነበረው conversation ላይ ወይንም ይሄ እንደዚህ አይነት እንትኖች ላይ ሴቶቹ ሲያነሱ የነበረው ነገር ይሄ ነው። እንደዚህ ይላል። ቪዲዮ ስለ ማንሳት ቪዲዮ እንደዚህ ማውራት አልችልም፣ surgery አለብኝ፣ እንደዚህ appointment አለብኝ፣ እንደዚህ ስለማድረግ አሁን በቪዲዮ መውጣት ስለማልችል ነው ምናምን baby ምናምን የኔ ቆንጆ ምናምን ይላል አሉና እና ይሄ እኔ በጣም ስገረም የነበረበት
እሺ ግን ያልተዋጠልኝ ነገር ሀብታም ለምን ብር ይጠይቃል? ማለት የብር ችግር የለበትም፣ ሚስቱ ሞታበት ነው ምናምን ምናምን ሀብታም ነው።
በ system ነው የሚጠይቀው አሉ። አሁን ምንድን ነው የሚያደርገው መሰለሽ? ሰው እንርዳ ምናምን ይልና አሉ ሰው ለምን አንረዳም? አንቺ መርዳት የምትፈልጊ ከሆነ እንደዚህ አይነት ብር እኔ አስገባለሁ፣ ዝም ብለሽ አንቺ በዚህ ሰው አስገቢ ምናምን ይላል አሉ። Anyways በጣም ልጁ በጣም የተመታ ሌባ ነው።
የተበሉ በሱ የተበሉ ናቸው እዚህ ጋር የገቡት። ሱሱ ላቭ እና ኢክራም ምንፈልግ
እኔ ስበዊ ነው። በሰላም ነው። ምን አድርጌ ነው? ሳዊ መጣሁ።
ምንድን ነው የምትስቡት ውዶች? አሁን ከመሬት ተነስተው ሳቡኝ እያለች ነው። ማን የሳባት? ሱሱ ላቭን ለምን ተሳበች? እሺ ኢክራም ኦሮስ ኢክራም ኢክራም ዝም ብላችሁ አትሳቡ። Moderator
ሲያሰምጥ የነበረ
መስላቸው ነው እንግዲህ አንድ ቁጥር ሲጽፉ ልጅቷ መስላቸው ነው የሳቧት። ልጅቷ ባለ ጉዳዩዋ መስላቸው አሁን 650 ሺህ
አይ ለመግባት ስላልፈለገች ይመስለኛል። ሁለቴ ደውዬላት አላነሳችም። ያው እንትን ብትል እኮ ደግሞም እንደ አጋጣሚ ጥሩ አጋጣሚ ጥሩ ጊዜ ነበረ እንትን ያለችው የደረሰኞቿን እንትን ብለናል።
ካልፈለገች ይቅርባታ። በቃ እንግዲህ
ያንን አሁን በተያዘችው ሴትዮ ስምም ብር አስገብተዋል አስገብታለች።
አዎ ግን ምን መሰለህ፣ እንደዚህ ብር የተበሉ ሰዎች like የራሳችን ብቻ ብር ይመለስልን እንጂ አይመለከተንም የሚሉ ራስ ወዳዶች እኔ ትንሽ ይደብረኛል። ምክንያቱም እኔ ብር ተበላው አይደለ ወጥቼ ለእህቶቼ ድምፅ መሆን አለብኝ። ማንም እንዳይበላ እዩ፣ እኔ ላይ የደረሰ እናንተ ላይ እንዳይደርስ፣ እኔን ያየ ይቀጣ፣ በእኔ የደረሰ አይድረስባችሁ ብዬ የደረሰብኝን መናገር አለብኝ። አይ እኔ ተደብቄ ብር
ደግሞም ተነግሯታል።
የኔ ብር ብቻ ይመለስ እንጂ ስለሌላው አያገባኝም ማለት ነው።
እንደውም
አሁን እኮ እሷ ወጥታ ማስረጃዎቿን አሳይታ ይሄንን ሰው ካላዋረደችው ነገም እንደዚህ በሌላ ሰው፣ እስካሁን ከዚህ በፊት በዴቭ ፎቶ ነበረ። ዴቭነቱ ሲታወቅ እኔ ሳዋርደው የዛሬ ዓመት ረመዳን ላይ በማሚ እርዳታ ላይ የዴቭን ተውና ይኸው ደግሞ በአብርሃም ጀመረ። አሁን የአብርሃምን ደግሞ አሁን አንተ ደግሞ ስታዋርደው የሱ ሲታወቅ ደግሞ ሌላ ደግሞ የማይታወቅ ሰው ከኢንስትግራም ላይ ወይ ከፌስቡክ ላይ ፎቶ ይፈልግና ያንን ተጠቅሞ ደግሞ ይመጣል።
እኔ ግን አንዳንዴ የሆነ ማስበው ነገር ምንድን ነው፣ እነዚህ በጣም የተደራጁ ሌቦች ነው የሚመስሉኝ። አሁን ተስፊሽ ቅድም ተያዘች ያልካት ሴት የምትሰራበት ቦታ ያለችበት ሁኔታ ምናምን ብለህ ስታወራ መቼስ እንደዚህ አይነት እንትን የሆነ የተደራጀ ሰው ካልሆነ በስተቀር በጣም በጣም መፍትሄ ነው እኔ ብዬ ማስበው ልጁ መያዝ አለበት። በቃ ምንም ጥያቄ የለውም። በቃ ልጁ በዚህም ሆነ በዛ መያዝ ያለበት ልጅ ነው። በጣም ባለጌ ነው። እኔ እኮ communicate እኮ አድርጌው ነበረ ከዚህ በፊት እኔ የተጀመረ ሰዓት you know what happened፣ እኔ history ውን ልንገርሽ። አሁን እኔ አላቅም ምንም፣ እኔ እንትን ቲክቶክ ምናምን አልነበረኝም እና የሆነ ሰው IG ላይ ማለት ነው ኢንስታግራም ላይ text አደረገልኝ። የሀገሬ ልጅ ነች እና text አደረገችልኝና አብርሽ በጣም ደስ የሚል idea ነበረ discuss ስታደርጉ የነበረው እና በጣም ተመችቶኛል ምናምን እና እኔም ያ ነገር happen ቢያደርግብኝ ትረዱኛላችሁ ማለት ነው ምናምን አለችኝ ማለት ነው text ላይ። ከዛ I just like confused እና what you mean ምናምን ምን ለማለት ፈልገሽ ነው ምናምን ብዬ text አደረኩላት ማለት ነው። አይ ትላንት ቲክቶክ live ላይ እኮ ያነሳችሁት issue ደስ የሚል ነበረ ምናምን። ቲክቶክ I don't have TikTok አልኳት። እዛ አረ ቲክቶክ ላይ አለ ምናምን አለች። አረ እኔ ቲክቶክ የለኝም፣ ቲክቶክ ተጠቅሜ አላውቅም። አረ አለችና screenshot አድርጋ image ኡን ላከችልኝ። ሳየው የሩሲያው አሳረኛው ፋኖ የሩሲያው ምናምን የሚል ነው። ከዛ እዛ ላይ የእኔ picture አለ አረንጓዴ፣ ቢጫ፣ ቀይ። ያኔ ዶክተር አብይ ወደ ስልጣን የመጣበት ዘመን ነውና እኛ እንደ አጋጣሚ እዚህ የምንኖርበት አሜሪካ ላይ እሱን support ለማድረግ እንቅስቃሴ በሚደረግበት ሰዓት ላይ መኪናዬ ውስጥ እንደዚህ በመስኮት ወጥቼ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዤ ልብስ ምናምን ለብሼ የተነሳሁትን ፎቶ profile አድርጓል። የልጆቼ ፎቶ ምናምን ነገር አሳረኛው ፋኖ ልጆቹ ከነ ልጆቹ ምናምን የሚል ብቻ profile ውስጥ ብዙ ነገር አለ። What አልኩና okay አየ ከቲክታክ ውስጥ ገባሁኝና ስነካው live ላይ ነበረ እንደ አጋጣሚ ይሄ ልጅ የሚጠቀመው picture የኔ ነው እና እሱ ሌላ ሰው ነው፣ እኔ ግን ይሄ ነኝ ምናምን ብዬ live ላይ ሳስገባ ያስወጣኛል። Moderator ነበር መሰለኝ ያስወጣኛል፣ block ያደርገኛል ምናምን። ከዛ እዛ live ላይ የነበረችዋን ልጅ text አደረኩላትና ይኸውልሽ number ኤ ይሄ ነው እንትን ላይ ዋትስአፕ ላይ add አድርጊኝና we can talk አልኳት። እዛ ላይ ስናወራ እሷም ደነገጠች። እንደ አጋጣሚ እሷም ከሱ ጋር የሆነ relationship ነበራቸው መሰለኝ I don't know። እዛ በቃ ተጧጧፈ ነው ምልሽ። ከዛ እነ መሲ ብሪጅስቶንን አወቅኩኝ፣ እነ ዮኒ ማኛው እኔ መስያቸው even እኔ እዚህ አሜሪካን እኔ ዮኒ ማኛ የሚኖርበት እና እኔ የምኖርበት አካባቢ በጣም ቅርብ ነው እና ዮኒ ማኛም የኔን picture ሰቅሎ እነ ሮሚም የኔን picture ከነ ልጆች ሲሰቅለው እንትን ማለት ምንድን ነው በቲክታክ ረገጣ ነው መሰለኝ የሚባለው አሮ ነው እና እየተረገጥክ ነው ምናምን ሲሉኝ okay ብዬ ራሴን እንትን ማድረግ አለብኝ፣ expose ማድረግ አለብኝ፣ እኔ እንዳይደለው ማሳወቅ አለብኝ ምናምን የሚለውን ነገር ይዤ ወጣሁኝ። ከዛም በኋላ ሁሉም ሰዎች እኔነቴን አወቁ ማለት እኔ በቪዲዮ ገባለሁ፣ እሱም ይገባል። የሚገርምሽ live ላይ ይገባል፣ ግን ቪዲዮ ክፈት ሲባል አይከፍትም። መጨረሻ ላይ ነገሮችን እኔ እንዳይደለውኝ ለማህበረሰቡም ራሴን express አደረግኩኝ። ከዚህ በኋላም ሰዎች በእንደዚህ አይነት ነገር እንዳይታለሉና ልጁ ይሄ አሳረኛው ፋኖ ነው የሚባል ሌላም account አንቺ የምትይው ዴቭ የሚባልም ስም እንደ account እንዳለው በጣም ብዙ account ኦች እንዳሉትና አጭበርባሪ እንደሆነ ምናምን expose አደረግነው። መጨረሻ ላይ እንደዚህ ትልልቅ እነ ሌላ ደግሞ ማን ነበረች በእናትህ እነ ጂጂ ነው ምናምን የሚባሉ በጣም ብዙ ቦታ ብቻ እነ ሳራ ምናምን የሚባሉ ትልልቅ ቲክቶክ profile ያላቸው ሰዎች ላይ ገብቼ ራሴን እንትን አድርጌያለሁ። እንደዚህ በቪዲዮ ወጥቼ እኔ እንዳይደለውኝ እና ሰዎች እንደዚህ እንዳያደርጉ ምናምን ከማንም ትክክል እንዳይደለ ምናምን ሰውን ሳታቂ እንደዚህ አይነት ነገሮች ማድረግም ምንም ፋይዳም የለውም እና እኔ ራሴ እኔ ንጹህ መሆኔን ነው እንትን ምለው። ግን ከዚህ ጋር ተያይዞ እሱ የሚያደርጋቸው ነገሮች በጣም በጣም ያስጠላል። እንደውም ከተስፊሽ ጋር የምታውቅ ከሆነ የሲንጋፖር የጀርመን ምናምን ስልኮች contact ኦች አሉት እና በዛ contact እንደውም እኔ communicate አድርጌው ነበረ። የሚያወራቸው ወሬዎች በጣም የሆነ የወረደ ነው። ስብዕናው በጣም የጨቀየ መሆኑን የምታውቀው የሚናገራቸው ነገሮች፣ የሚሳደበው ስድብ ምናምን ነገር ያስጠላል እና እኔ level ኤም ስላይደለ ከእሱ ጋር ምንም communicate ማድረግም አቆምኩኝ። እንደውም ቲክቶክ ላይ ብዙም እንትን አይደለም፣ ዝም ብዬ ቪዲዮ ከማየት ውጪና አንዳንዴ personal የሆኑ የራሴን expression ማደርግበት ከልጆቼ ጋር የሆነ ቦታ ሲሄድ post ማድረጋቸው ነገሮች ናቸው እንጂ actively ቲክቶክ ላይ participate አድርጌ እንደዚህ እንደ content creator ወይንም እንደ influencer የምሰራው ምንም ነገር የለም። ግን አሁን ይሄ ልጅ ብዙ የሚያደርጋቸው ነገሮች አሁን recently even post ያደረግኩትን ነገር ነው እንግዲህ ተስፊሻውን የላከልኝ ከልጆቼ ጋር እንደዚህ የ New Year ላይ Christmas ላይ ያረኳቸው ነገሮች ማለት ነው።
ቆይ አንዴ comment ስለደጋገመች ላንብብላት።
ምናልባት አሁንም
Sorry ሀቡ፣ ይሄ ልጅ ጉቺ ቤት ይሄ ልጅ ይቅርታ ጠይቆታል። ሁለተኛ ፎቶክን አል post ም ብሎታል። እሺ።
አሁን ያመጣነው ምክንያት ባደረ ለቅሶ ድንኳን ልንጥል ሳይሆን አዲስ ትኩስ ነገር ስለመጣ ነው። በሱ ስም ያው አሁንም በጣም social media ላይ የማይጠቀሙትን አንድ እህታችንን 650 ሺህ ብር ደረሰኝ ያላትን ተቀብሎ even አሁን ሲናገር እንደነበረው በቅርቡ የፖስተውን ፎቶ ሁላ እየላከ እኔ ነኝ ሩሲያ ይዤሽ ገባለው፣ even ስራዋን ትታ አሁን ኢትዮጵያ የመጣችው እኮ ኢትዮጵያ process አድርጋ ከኢትዮጵያ ሊወስዳት ነው ስራዋን ትታ የመጣችው። እና የምታሳዝን በቃ ከምንም even ቪዲዮ እና ፎቶ እንኳን መለየት የማትችል እህት ናት። ያው እና አብርሽም በቪዲዮ ደውዬ ይሄ ነው ወይ ስል አዎ ራሱ ይሄ ነው።
ሲመርጥ እኮ ተስፍዬ ሲመርጥ እንደዚህ አይነት ሰዎችን ነው፣ በደንብ ማንበብ መጻፍ የማይችሉ፣ ቴክኖሎጂ ላይ ብዙ እንትን ያሌሉ፣ ገባ? ከእነሱ ናቸው የሚያምኑት፣ ገባ? መርጦ ነው እሱ ራሱ እንትን የሚለው። አሁን የት ሀገር እንዳለ ራሱ እኮ በትክክል አይታወቅም። ሩሲያ እሱ አለ እንጂ እኮ የት እንዳለ ፈጣሪ ነው የሚያውቀው።
ኢትዮጵያ መጥቻለሁ ምናምን ነገር ብሎ የመጨረሻውን ደግሞ በራሷ account ቷ ላይ ራሷ account ላይ 200,000 ብር ብቀር ያቺ 200,000 ብር ከራሷ transfer አድርጋ የሰጠችበትን ደረሰኝ ሁላ ይዛ ነው ያለችው። እና ኢትዮጵያን ያለሁት ምንድነው ባህር ዳር ሄጃለሁ። ባህር ዳር ላይ ተይዤ ደግሞ ቃሊቲ ገብቻለሁ። ለመውጣት 200,000 ብር ተጠይቄ ነው፣ 200,000 ብሩን ስጭኝ ብሎ account ቷ ላይ ያለችውንም ጥርግርግ አድርጋ ሰጥተው እንደዚህ የሆነበት ነው። Anyway ምን ለማለት ነው፣ አንድ ያለቃችሁ እህቶች ንቁ። እሱም ብቻ አይደለም፣ ሌላም ሌላም የተለያዩ ምክንያቶችን ደርድሮ ምናልባት ሰምታችሁ ከሆነ ከሰሞኑም ለራሱ ማንጋ እንደሆነ አላውቅም፣ እየተበደሩ ብር እናባዛለን የሚሉትን የሆነ ቴሌግራም ላይ የሚላክ አለ። እንደዚህ ስታስገቡ እያሉ መጀመሪያ 500 ብር ስታስገቡለት 1000 ብር ያደርግላቸዋል። 1000 ብር ስታስገቡ 2000 ብር አድርጎ 500 ይዞ 1500 ብር ይለቅላቸዋል። በዛ አድርጋችሁ ስታስገቡ በዛው ይዞባችሁ ይጠፋሉ። ብዙ እንደዚህ አይነት ነገር ትልልቅ ናቸው የሚባሉ ያውቃሉ፣ ተምረዋል ብለው የሚታሰቡትን ሁላ እያጭበረበሩ ነው ያሉት። አሁን ለማንቃት በዛም ጉዳይ ላይ እየሰራ ነው። መጨረሻ ላይ የ666 አባል ነሽ ወይ የሚልም አይነት ነገር የተነሳበት ሁኔታ ያለበት ነው ያለው በማህበራዊ ሚዲያ። እንደዚህም ሰዎችን የሚያታልሉ ብዙዎች አሉና መንቃት እንዳለባችሁ ለእናንተም ለመጠቆም ነው። ሁለተኛ ልጅቷ አብርሃምን አስቲን ነው የአብርሽን ፎቶ ነው የሰጠች ያለችው፣ ፎቶ አለኝ ምናምን ብላ ገልብጣ ሁላ ስትልክልኝ የነበረው ቅድምም አምታ ነው ብዬ ጠርቼ አብርሽን ስታሳየኝ አብርሽን video call ሳደርግ ነው ብላ ሁላ በቃ 100% እንዳገኘችው አይነት ነገር የቆጠረችበት ሁኔታ ነው ያለው። በእርግጥ ይቸን እህት እኛም ብዙ እንትን ስላልሆነች ከመርዳት ወደኋላ አንልም፣ እናግዛታለን። ምክንያቱም ብሩን ያስገባችበት ግማሹ ውስጥ ከሶስቱ ሰው ውስጥ አንዷ ተይዛለች። አሁን ፖሊስ ጣቢያ ነው ያለችው። ስለዚህ እሷንም እንዴት እንዳስገባችበት እና ሌሎችንም የሚሆነውን ሁኔታ እንግዲህ በእርግጥ በኋላ የሚላክ ገንዘብ ብዙም አስቸጋሪ ቢሆንም መሄድ ባለበት ሁሉ ላይ እንሄድበታለን፣ ጫናም እየፈጠር። በተረፈ ከመታለል ራሳችሁን ቆጥቡ። ከሪም ጎልድ ደግሞ ወርቅ ግዙ። የማስታወቂያ አለብሽ። እሺ።
ግብት ስል ስግጥ አልኩኝ። እሺ ፊት ለፊት
ሰማሽ?
አልሰማሽም እንደ ይሄን ጉድ?
ኧረ አልሰማሁም። 650,000 ብር ከመዳም ቅመም።
ማሬ ጊዜው የማዳም ቅመሞች ነው።
እሺ፣ ግን እኔ ለአብርሃም ጥያቄ ቪዲዮ ሰርተካል ወንድሜ፣ አንተ እንዳልሆንክ እንዲታወቅልክ
ኧረ እኔ ምን ያልሰራሁት ነገር የለም ሀቢባ። በጣም I mean like እንደ ቪዲዮ የተወሰነ profile ላይ ገብተሽ ካየሽ ወደ ታች አካባቢ የአሳረኛው ፋኖ ነው የሚባለው እኔ እንዳይደለው ምናምን ቪዲዮ ሰርቼ post አድርጌያለሁ በራሴ profile ላይ። እና ከዛ ባሻገር ደግሞ እንደዚሁ ልክ እንዳንቺ እንደዚህ የማዳም ቅመሞችን እንደዚህ አላስፈላጊ ነገሮች happen ሲያደርግባቸው እንደሚከራከሩላቸው ወይንም ቪዲዮ ላይ እንደዚህ አይነት ስራ የሚሰሩ ሰዎች ጋር እንደዚህ live ላይ እየገባሁኝ ራሴን define አድርጌያለሁ በምችለው መጠን ማለት ነው። እኔ እንዳይደለውኝ እና የሚከናወነው ነገር ከኔ ጋር ምንም አይነት relationship እንደሌለው ምናምን ነገር ተናግሬያለሁ። It's been a while, like it's been like 7-8 months ሆነው አሁን እና I don't know, just like hard እንዴት መናገር እንዳለብኝ I don't know። እየነዳው ስለሆነ ነው፣ ይቅርታ።
It's okay, it's okay።
ቪዲዮ ነው።
ከኛ የሚጠበቀው እኛ ህዝቡን ማንቃት ነው ከኛ የሚጠበቀው አይደል? ዓለምን መቆጣጠር አይቻልም። ሌቦችን መቆጣጠር ባንችል ቢያንስ ህዝቡን እናንቃ። አሁን እኔ ፎቶ ቢኖረኝ ቪዲዮ ሰራ ነበረ። እኔ እንደ አንድ ኢትዮጵያዊ ኃላፊነት ስለሚሰማኝ እህቶቼ ከዚህ በላይ እንዳይበሉ ፎቶ ቢኖረኝ ቪዲዮ ሰራ ነበር። እንዴት ብዬ awareness ልስጣችሁ? እንዴት ብዬ ልንገራችሁ? ድምፁ ግን ይታወቃል። ይሄ ሰውዬ ድምፁን አስገብቼ በዚህ ድምፅ እንዳትታለሉ ልበላችሁ? ምን ላርግ? ከወንድ መጠበቃችሁን አቁሙ። ይሄ የአውሮፓ ሱስ፣ ይሄ የአሜሪካ ሱስ። የ80 ዓመት ሽማግሌም ኑ ቢላችሁ ትሄዳላችሁ ለአሜሪካ ለአውሮፓ። አሁን ሩሲያ ሄዳለሁ ገና ለገና ብላ ነው 650 ሺህ የተበላችሁ። መስገብገብ ለአውሮፓ ለአሜሪካ ለገለመሌ መስገብገብ። በቃ በራሳችን ነገር እንኩራ። አረብ ሀገር ላይ መተሽ ሰርተሽ በራስሽ ገንዘብ የራስሽን ቢዝነስ ከፍተሽ የራስሽ በቃ የቆጡን አወርድ ብላ የብብቷን ጣለች። ይወለድልሻል፣ ብር እናስወልዳለን ይላሉ። 1 ሚሊዮን ብር ስጭንና ሁለት አድርገን እንሰጥሻለን። ስትስገበገቢ ያልሰራሽበትን 1 ሚሊዮን ለማግኘት 1 ሚሊዮንሽን ንጹህ ላብሽን ትበያለሽ።
እንደው በምላሱ ልጁ በጣም ማውራት ይችላል። እንደኛ እዚህ ጋር እያየዋቸው ነው comment ላይ አንዳንዶች እኔንም እኮ ሸውዶ የነበረ እንደዚህ አድርገው የነበረ እያሉ
ኢክራም የምትባለው ልጅ በልቶኛል ብላ ነው የገባችው። ኔትወርኳን የነቀላት ደጋግማ እየጻፈችልኝ ነበር comment ላይ፣ ሀቦ አስገብኝ እኔንም በልቶኛል ኔትወርክን የነቀለኝ እያለች።
እንደው እኔ እስከ መጨረሻው ነው የእሱን እንደው እንትን መሄድ የምፈልገውና ብታምኝም ባታምኝም ከደረስንበት መቼ አንድ ወቅት አንድ ደረስ እንትን ከጀመርን 3 ወር አካባቢ ያው ስራም ስለሚበዛ በመሀል pause እያደረግነው እንትን ስንል መጨረሻ ላይ ዋናዋን አንዷን አግኝተን ይኸው ሳምንት ሞልቷታል ከታሰረች። የምትሰራበት ምንም ቦታ ትስራ የወንጀለኛ ተባባሪ ከሆነች ወንጀለኛ ናት እና በጣም ከፍተኛ ቦታ ሀገሪቷ ውስጥ አለ ከሚባል አንድ እንትን ጻፊ ናት እዛ ላይ። እና የፈለገ ነገርም ቢሆን ከህግ የሚበልጥ ነገር ስለሌለ ይኸው እንደዚህ ይሆናል። ነገም ተነገ ወዲያም ይቀጥላል። በተለይ አሁኗ ልጅ ደግሞ በእርግጥ ትሰማናለች ብዬ አስባለሁ። መግባት ፈርታ ያው ያለውንም በአብርሽ ላይም ቅድም ስጮሁባት ነበር። አብርሽን እኔ ነኝ የማውቀው፣ ስራ የእኛ ስራችን ማህበራዊ ሚዲያ ላይ ያሉትን ጉዳይ ነው የምንሰራው። እሱ ነው ይሄ ነው ትለኛለች። በቪዲዮ አውርቶኛል አብርሽ ራሱ።
እኮ ለዛ እኮ ነው ትግባ ያልኩትኝ። እንስማት እንስማት። እህቴ ይኸውልሽ፣ ማንም የሚፈርድብሽ የለም እዚህ ጋር እንሰማሻለን፣ ከጎንሽ እንቆማለን። በተረፈ ግን የኔ ብር ይመለስልኝ እንጂ ስለ ሌሎች አያገባኝም። ይሄ ራስ ወዳድነት ነው። ማለት አንድ ሰው የደረሰበትን ነገር ወጥቶ የሚናገረው ሌላውን ለማስተማር ነው። ገባሽ? ሌሎች እህቶችሽ እንዳይበሉ ነው። አንቺ የተበላሽበትን መንገድ ስታስረጂ አሃ ለካ እንደዚህም አለ ብለው እነሱ ይጠነቀቃሉ እንጂ አንቺ ተደብቀሽ የራሴን ብር ብቻ አስመልሱልኝ የኔን ብር ብቻ ደስ አይልም። ለህዝብሽም ልትቆረቆሩ ይገባል። So ገብተሽ እናዳምጥሻለን። ማንም ምንም ይፈርድብሽ የለም። መግባት ከፈለገች ትደውልልክና ወይ ደውልላትና ያንን ኮድ ንገራት።
እኔ እኮ እንትን እኮ መስሎኝ እኮ ነው ሀቡ 666 የሰጠችው ልጅ እኮ መስላኝ ነው ተስፍሽ። ኧረ እናቴ በየቀኑ ነው የሚወጡት ወላሂ ላዚም።
በጣም እናትየዋ በተለይ ሀቡይ በጣም የሚያሳዝንሽ አንዷ አብራት የምትሰራዋ ልጅ እናቷን የራሷን እስቲ አንቺንም አምጪ ብላ የእሷንም ተቀብላ ያላትን በሙሉ ልካ፣ ከዛም ደግሞ በወለድ ቤተሰቦችሽም ይበደሩና ምክንያቱም ተባስቶ ስለሚመጣ ብለው ምንም የማያውቁ ገጠር የሚኖሩ እና የገጠር ነጋዴን ደግሞ 75,000 ብር በ3 ቀን ውስጥ 12,000 ብር ይወልዳል። ቀጠሯቸውን ነገ ነው። ቅዳሜ 12,000 ብር ወልዶ ነበር። አሁን ደግሞ ቀጣዩ ሁለተኛ 12,000 የሚወልደው ደግሞ አሁን ማክሰኞ የምትከፍለው ደጋግመው ይደውላሉ። እኔ ጋ በቃ ምለው ሁላ ነው እንትን የሚያሳጥሽ የሚያሳዝንሽ እና እንደዚህ አይነት ነገሮችም አሉ። ከምንም ከምንም ግን ገንዘባችሁን ሌላ ምንድን ነው አተርፍ ባያ ጉዳይ ከመሆን ለፍታችሁ የላባችሁን ገንዘብ ይዛችሁ ብትገኙ የተሻለ ነው ብዬ ነው። በእርግጥ አብዛኞቻችሁ ጨሌዎች ናቸው። የተወሰኑት ደግሞ እንደዚህ እንዳይታልሉና
በሱ ብቻ መሰለክ እንዴ? የሆኑ እንትኖች አሉ፣ group ኦች፣ ሌላ ዜጋ ማለት ነው። ጀለሴ እንግሊዝ ሀገር የሚኖር እንግሊዛዊ አገኘው ብላ ልትበላ boyfriend ጠበስኩ ብላልክ ከትናንት ወዲያ መታ እዚህ ስትነግረን ማዳም ቤት ናት። በእንትን በቲክቶክ ተዋወቁ። ከዛን ስታምሪ ምን ሲላት በተቆራረጠ እንግሊዘኛ ምናምን እየተግባቡ፣ ከዛ ወርቅ ነሽ፣ ላፕቶፕ ነሽ፣ brand ሽቶች ነሽ፣ ምን ፎቶ እያነሳ ቪዲዮ እየቀረጸ ላኩልሽ፣ ይሄን ላኩልሽ፣ ይሄን ላኩልሽ ይላታል። ከዛ ደርሷል ተቀበይ፣ ግን እዛ ሲመጣ ስትረከቢ ውስጡ ሻንጣ ውስጥ ስትከፍቺው ብዙ ብር አለ። ቪዲዮ ላይ ማሳይቷታል፣ ብዙ ዶላር አሳይቷታል በቪዲዮ። እና ያን ስለምትረከቢ ስትከፍቺው ሻንጣውን ከዛ ውስጥ ትወስጃለሽ። 4200 ድርሃም ክፈይ እቃውን ስትረከቢ ይላትና ጀለሴ እሺ ብላ ለመዳሟ እቃ መጥቶልኛል ክፈይልኝ ብላ 3000 ድርሃም ክፍል መዳምየው እሷ ባዘዘቻት መሰረት። ከዛ እቃው የታለ ስትለው ይደርሳል እየመጣ ነው ይላታል። ከዛ አሁን የቀረውን እቃ መጥተው ሲሰጡሽ እቃውን 1200 ድርሃም ይቀራል ክፈይ ይላታል። ጀለሴ 1200 ድርሃም ከከፈለች በኋላ እቃው ቆይ እንትን ጉምሩክ ተይዞ ነው ቀረጥ አለው እንዲህ ያለው አሁን እቃው ሊመለስ ነው፣ እቃው ሊመለስ ነው ካለበለዛ 4000 ጨምሪ ይላታል። ያኔ እኛ ጋር ትመጣለች 4200 ድርሃሟ አርጋ ከተበላች በኋላ። ከዛ እሷ ታሪኳን ስትነግረኝ እኔም ተበልቻለሁ እኔም ተበልቻለሁ የሚል ያገር ሰው በሉ ነይ ብዬ አስገብቼ አንቺ እንዴት እንደተበላሽ ለአንቺ ለዚቺ ንገሪያት ንገሪያት። ከዛ follow ተደራረጉና በውስጥ አንቺ አንቺን አጽናኝ፣ አንቺ አንቺን አጽናኝ፣ ማስረጃዎች ምናምን ላኪ። እነዚህ ምንም መደረግ አይችሉም።
እንደዚያ እችኛዋ
እንድታናግሪልኝ ነው እቃ ወደ እሱ እንዲመለስ ከዚህ በላይ መክፈል እንደማልችል እንድታናግሪልኝ ነው የመጣሁት ምናምን ይመስላት እንግሊዛዊ። ኧረ ተይ አልኳታ። እቃ ወደ እሱ እንዲመለስ እቃ የሚባል ነገር የለም ማሬ፣ ተበልተሻል፣ በቃ አርፈሽ ሂጂ አልኳት።
እችኛዋ እንኳ ብዙ ብዙ የቆየች ነች፣ ውላ ያደረች ናት። እየደወሉ ቀጥታ ስልክሽን ሲያገኙ በውጭም ስልክ ምናምን ነገር እንደዚህ የማድረግ አንድ 6 7 8 ዓመት የሞላት ናት። ውላ ያደረች ያልነቁ ያልደረሰባቸው ሰዎች ወይንም ያልሰሙ ናቸው በአብዛኛው የሚበሉት። አሁን ደግሞ አብዛኛው ቴሌግራም ላይ ይመጣልሻል፣ ዋትሳፕ ላይ ይመጣልሻል። ከዛን በጣም ትልልቅ ከማጠብቂው ሁላ share አድርጉ ምናምን ነገር ደግሞ ይሄ ነገር ይጠቀሙበት ይላሉ። ትገቢያለሽ። ስትገቢ ከራስሽ account ላይ ይቆርጣል 1000 ብር። ከዛን 2000 ብር ሆኖልሻል ይልሻል። ወዲያውኑ 1000 ብር አስገብተሽ 1500 ብር ማውጣት ትችያለሽ። የተወሰነ ብር ከአንቺም በላይ ሆኖ ማለት ነው። ታምኛለሽ፣ ትቀጥያለሽ። ከዛም በኋላ ትጨምሪያለሽ፣ እንደው በጨመረልኝ ትያለሽ። እንዲህ እያለ 100,000 ብር 200,000 ብር እያልሽ እሱንም ከፍ ያደርግና አሁን ያስገባሽው ከፍተኛ ገንዘብ ስለሆነ ተያዥ ያስፈልገዋል ይልሻል። ወይንም ደግሞ እንደዚህ ምናምን ነገር ይልሻል። ከዛን አሁንም ትጨምሪያለሽ። ከዛን ሰብሰብ አድርገው ላጥ አድርገው በዛው ልም ይላሉ። እንደዚህ አይነት ነገር ቴክኖሎጂውንም እየተጠቀሙ ብዙ እያጭበረበሩ ያሉበት ሁኔታዎች ነው ያሉት። እንደው በተለይ እዚህ ቤት ያሉት አብዛኛው የማዳም ቅመሞች ናቸው። የማዳም ቅመሞች የላባችሁን እንደው አላህ ፈጣሪ እግዚአብሔር ቢባርክላችሁ ይሻላል። ሌላ account ከፍቶ ምናምን እያለ
እንድታረጋግጥ ችግር የለም። ሰላም ነው ቅልቦች።
ጆካ ገና አሳረኛው ፋኖ ሲል አብርሃም የሚባለው ልጅ አሳረኛው ፋኖ አይደለም፣ ፋኖ የሚል ስያሜ የለውም። ያኛው አሳረኛው ሩሲያ ምናምን ምናምን ነው። Fake account ነው። አመቱ ነው እኔ ሳቀው።
11 page account ነው ያለው።
ራሱ ነው ቡቡዬ። ኧረ አይደለም የሰው ገንዘብ ሊበላ ይሄ guest ላይ ገብቶ ሰውን የማያወራው።
አይ ይሄ አይደለም፣ ይሄ አይደለም። ያ እኮ በድምጽ ይታወቃል ጆካ፣
ከታች ያሉት እኮ ነው።
ይሄኛው አዲስ ነው። ይሄኛው ልጅ አዲስ ነው። ያኛው የቆየ ነው። የዛሬ ዓመትም እኔ በዴቭ ፎቶ ሲሸቅል እኔ ነኝ የዛሬ ዓመት አዋርጄ ይኸው እስካሁን ድረስ ነክሶ ያዘኝ። አሁን ደግሞ ይኸው በአብርሃም ፎቶ እየሸቀለ።
ማነው? ከየት የመጣ ነው ይሄ ሰውዬ? ይሄ ካርሎስ ምናምን የሚባለው ልጅ ነው አይደል? ይሄ አፉን የሚከፍተው።
አዎ ባለጌ ነው አፉ። የተለያየ ቆንጆ ቆንጆ ወንዶችን ፎቶ ይፈልግና በቆንጆ ወንዶች ፎቶ ይሸቅላል። የሴቶች
ሴቶች ምናምን እየለጠፈ የሆነ ጊዜ እኛ እኔ guest ላይ መጥቶ ነክቶ እኔ ጋር ይመጣ ነበር፣ አባረዋለሁ።
በቃ እሱ ነው። የሴቶችን ብር ይበላል። ሴቶችን ራቁት ፎቶ ያስልካል። ከሴቶች ነው በቃ ብር አገባሻለው፣ አመጣሻለው፣ እዚህ ወስድሻለው እያለ ታብኛለች።
አስይዙት፣ አስይዙት። በቃ ቤተሰቦቹን ማስያዝ እኮ ነው።
አሁን አንደኛዋ family ው ገቢ ተደርጋለች።
እንደና እርቃን ፎቶ ሲልኩ የእሱ ፎቶ አላቸዋል። መቼም ቪዲዮ ሳያሳያችሁ። እኔ በዚህ ዙሪያ ላይ ግን አንድ ነገር ማለት የምፈልገው አንድ ነገር ልበላችሁ። ይሄ እርኩስ ስንት ትልልቅ ሰዎችን እኮ እኛ እኮ ዝም ብለን እንጂ እናንተ የማትጠብቋቸው በክብር የምታያቸው ሁሉ ሰዎች እኮ ብዙ ብልግና ነገሮች ይሰራሉ።
ሚስት የላቸውም።
ኧረ እባክሽ አንድ ነገር ብትናገር እኛ በሚስጥር ስንት የሚላክል ግን እኔ ተይ በቃ ቢባዬ ሰላም ነሽ?
እኔ እጅ ይግቡ ባለትዳር ወንድ የሚማግጥ እማዬ ትሙት እኔ እጅ ይግባ።
እኔ እልክልሻለሁ። አንቺ ሴት ነሽ። እዚህ አጀንዳ ውስጥ ከገባሽ ራስሽ ግን ሌላ ነገር ውስጥ ትገቢያለሽ።
እማዬ ትሙት ባለትዳር ወንድ ትዳሩ ላይ ከማገጠ አሳልፌ እሰጠዋለሁ፣ አውጥቼ ለሚዲያ እሰጠዋለሁ። ባለትዳር ሴት
ይኸውልሽ አንድ ነገር እኔ የምነግርሽ ነገር የሰው ነፍስ እጅሽ ላይ ይጠፋብሻል። ይሄን የምልሽ ነገር ለምን ይመስልሻል? የእነሱን የማይወጡ በፍቅር ውስጥ እኮ ብዙ ነገር አለ። ሴት ልጅ ሸዋር እየወሰደ ካመነችው ምናምን ባለ
ፈነው ራሱ መጥቶ እዚህ ጋር ያለው ቆይ
ሌባ።
ይህ እሱ ነው። 154,000 follower እሱ ነው። No፣ 1547 follower። ብዙ account ነው ያለው። የትኛው የትኛው እንደሆነ I don't know።
በጣም።
አውራ፣ mute አታድርግ። ድምፅን ካላሰማ ከነቅልሃለሁ።
እሺ ምን ጀመራችሁ ደግሞ? እኔ የእናንተ tragedy ፊልም አያልቅም። እስቲ ልስማችሁ። አውሪ ሀቡዬ የኔ ቆንጆ።
እናቴ ትሙት ያንተ ፈጣጣ።
አንቺ እኮ ባታገቢ ኖሮ ወይኔ። እሺ ምንድን ነው ሀቡዬ? እስቲ ንገሩኝ።
ቆይ አንተ የዛሬ ዓመት በዴቭ ፎቶ ስትሸቅል እኔ ዴቭን ጠርቼ በቤቴ ከዛም በኋላ ተዋርደክ የዴቭን ፎቶ ትተክ በዚህ ልጅ ፎቶ ጀመር።
ዴቭ ማን ነው?
ዴቭ ማን ነው?
እሺ ቅን ልቦች ምንድን ነው አሁን ምንድን ነው? እስቲ እኔ ግራ ነው የገባኝ። የሆነ ሰው share አድርጎኝ ነውና ምንም አሁን እንደው በቪዲዮ ለማታቀው ምን ለማትለው በአንድ ብጣሽ ፎቶ ነው 600 ምናምን ሺህ ብር ላኩ ያለችው። ውስጥ ያስገቧት ልጅቷን።
ኦ ሰምተሃታል?
Follow የምታደርጉት ለመበላት የምትፈልጉ ናቸው። ብር መበላት የምትፈልጉ ሴቶች ናቸው። አሁን እሱን follow እያደረጋችሁ ያላችሁት በደንብ ተበሉ። ነገ ተበላው ብላችሁ እኛ ጋር እንዳትመጡ።
ተይ እንጂ ሀቢባ፣ ሳታረጋግጭማ አትናገሪ። ምን
እኔ እኮ ድምፅህን በደንብ አውቀዋለሁ። አሳረኛው በድምፅህ እኮ ነው የምትታወቀው አንተ። መልክህን ባናይ እኮ ድምፅህን በደንብ እናውቀዋለን።
እኮ ሳታረጋግጪ ልትበሉ ምናምን ምናምን ማለት የለብሽማ።
ይኸው ያንተ ድምፅ። እኔ አሁን ድምፅክን record አስቀምጫለሁ።
እንዴ?
በድምፅክ ነው ቪዲዮ የምሰራው። ድምፅክን በዚህ ድምፅ በተለያዩ ወንዶች ፎቶ ብዬ እንትን እልልሃለሁ። ድምፅህን record አድርጌ አስቀምጫለሁ።
ወይኔ በእናትህ አንተ ይህን ልጅ ማግኘት እንዴት እንዳቃተ I don't know, man. God damn. ድርቀቱና ፈጣጣነቱ ግን አይገርምም?
ያው አንዳንዴ እኮ ህሊናህ የሞንትን ሲል
የሌባ አይ ነገር መልሶ ልብ አድርጋል።
Copy link አድርጉልኝ ውዶች፣ እየያዘኝ ነው። Copy link አድርጉ።
ኧረ ደግሞ አንድም ደግሞ የሚለጥፋቸውን ቪዲዮ የሚያይለት ሰው የለም። ሁሉም ሰው አውቆታል። ያው follow የሚያደርጉትም እኔ በጣም ነው ደግሞ ሀሳቦቹ ደግሞ የወረዱ ክስልሽ ከአንደበቱ የሚወጣ የቆሸሸ ስለሆነ anyway ከዚህኛውም ይልቅ ሜሪን አንድ በጣም የጠራኋት ጉዳይ ውስጥ አንዱ ልጅቷ ካለች ስለ እሷ ታሪክ ብትነግሪያትና ሀቢባም ብትመክሪያት፣ አንድ ላይ አንድ ቤት የምትሰሩት እንደዚህ አይነት ሶስት አይነት ታሪክ ሰዎች ሶስት ታሪኮችን የ12 ዓመት፣ የ9 ዓመት እንግዲህ ልክ እንደ